የለም ታውቂዋለሽ ከጎኔ ሌላ ሰው፣ ጭንቄን የሚያውቅልኝ ሀሳብን ማውሰው ርቀሽኝ ምን ልሆን።
ከዚህ በኋላ እስከ መቼ ቀልድ ቀልድ እየሆነ ምናምን ሄደን ኑሯችን አለ አይደለ የባከነ ዘመን እንዳናሳልፍ አንቺም ህይወትሽን ብትኖሪ የራስ
ደግሞ ይሄ ነገር የሆነ ጊዜ ማብቃቱ አይቀርም። አንተም የራስህን ህይወት መኖር አለብን።
ሳይሸማረካ እንዲህ ነው የኔ ልብ አምኖ ከተመካ፣ እንዲህ ነው የኔ ልብ አምኖ ከተመካ።
ቤተሰቦቻችን፣ የቻናላችን ቤተሰቦች፣ ከመሰረቱ ጀምሮ በጣም ብዙ ነገሮችን አሳይተናቸዋል። ጥሩ ፍቅር እንዲያዩበት አድርገናል ብዬ አስባለሁ።
በደንብ እየቀለድን ነው ማለት ጊዜውም ቀኑም ያው ሳናስብ
እንዳልኬ በቃ ነገሮችን ማቆም ያለብን በቃ ብዬ ነው የማስበው።
አዎ ማለት
እስቲ ደግሞ እንሞክረው ይሄን ህይወታችንን ማለት ነው። ቢያንስ በቃ መለያየትም ካለብን ተለያይተንም ነገሮችን
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እንግዲህ ዛሬም ተገናኝተናል። ጠፍተናል አይደል? ሰሞኑን ያው ትንሽ ጠፍተናል። አንድ ሁለት ቀን ያው ተነፋፍቀናል ከእናንተ ጋም። ያው ዛሬ ከእናንተ ጋም ከሄሉ ጋም ማውራት የምፈልገው ነገር አለ። ሄሉም ሴት ልጅ ናት፣ እድሜዋም እንዳይሄድ እኔም እንደዚሁ ሁላችንም የየራሳችን ህይወት መምራት አለብን ብዬ አስባለሁኝ እና ከዚህ በኋላ ያው እድሜ እየጨመረ እየገፋ ነው የሚሄደው። ብዙ ነገሮች ማከናወን ያለብን ነገሮች ማከናወን የምንችልበትና ነገሮቻችን አሁን በደንብ ማየት የምንችልበት እድሜ ላይ ነን ያለ ነው። ለዛ ብዬ ነው ማስበው ባልሳሳት። ትንሽ ያው እኔና ሄሉ ከተገናኘን ብዙም ቆይተናል። በእርግጥ የጀመርነው ጓደኝነት ብለን ነው። ከዛ በኋላ ያሉ ነገሮች ያው የኛም ሀሳብ ይመስለኛል፣ ያው የኛም ሀሳብ የብዙ ተመልካች፣ የብዙ ወዳጆቻችን፣ የብዙ ቤተሰቦቻችንም ተመልካቾቻችን ማለት ነው። ቤተሰብ ስል ሀሳብ አብረን ብንሆን አለ አይደለ በፍቅር ብንጣመር አይነት ነገር ነው። ይህንን ነገር እንግዲህ ያው እኔ እንደማየው ከሆነ መሆን አልቻለም። አብረን ቆይተናል ብዙ በጓደኝነት ሰዎች ያው ሲላመዱ ሲግባቡ ነው አይደለ ወደ ሌላ ነገር የሚቀየረው በልና የኔና የሄሉ ግንኙነት አድጎ ወደ ፍቅር ይቀየራል ተብሎ ነው የሚታሰበው። እኔም እንደዛ ነበረ በእኔ እምነት ማለት ነው። ያው ከጊዜ በኋላ ማለት ነው ባለው ነገር። ነገር ግን ይሄ ነገር መሆን እየቻለ ስላልሆነ ስለዚህ ነገር ሄሉ አለ አይደለ በቃ እሷም የራሷን ህይወት፣ በተለይ እሷ ሴት ልጅ ናት እና የራሷን ህይወት እንድትጀምር እኔም ደግሞ የግዴታ የራሴ ህይወት መኖር አለብኝ። ይሄ የማይካድ ሀቅ ነው እና ስለዚህ ጉዳይ ላይ ላውራት ቀጥሬያታለሁ። ያው በእርግጥ ይሄ ላውራት ይሄ ይሁን ምንም የምታውቀው ነገር የለም። ያው የምናወራው ነገር አለ እኔ ብያታለሁ። ስለዚህ ስትመጣ ከእሷ ጋር ይሄንን ሀሳብ እናወራበታለን ማለት ነው። ውድ ቤተሰቦች ያው ሀሳቤ የተሳሳተ አይመስለኝም። እንግዲህ ሄሉን ቀጥረናታል፣ ትመጣለች። ከዛ በኋላ እንግዲህ ይህን ሀሳብ አንስቼ አወራታለሁ። እኔ በመሰረቱ ያው ለፍቅር ጥልቅ የሆነ አመለካከት ነው ያለኝ። ፍቅር የሆነ ዝም ብሎ ነገር አይደለም እና በጣም መታገስ ይፈልጋል። በጣም በጥልቀት ማየት ይፈልጋል። መቻቻል፣ ነገሮችን ማለፍ ይፈልጋል እና በህይወቴ ደግሞ ትክክለኛውን ፍቅር ኖሬ ነው ማለፍ የምፈልገው። እንደዚሁ ደግሞ ምናልባት ከኔ የሚጠበቅ ከሆነ የምኖረውን life የፍቅር ህይወቴንም ማሳየትም ካለብኝ ይሄ ትክክለኛ ወረት የሌለበትን ፍቅር አሳይቼ ባልፍ ነው የምመርጠው። እውነት ለመናገር እየደበረኝም ነው ይህን ሀሳብ ሳወራ። ይህን ስል ያው ጓደኝነታችንም እንዳላጧም እፈራለሁኝ። አለ አይደለ፣ በአንዱ ባይሆን በአንዱ የሚባል ነገር አለና ቤተሰብነት በጣም ትልቅ ነገር ነው እና ቤተሰብነታችን ጓደኝነታችንም እንዳላጣው እፈራለሁኝ። እንግዲህ ቤተሰቦች ሄሉ መጥታለች።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው የፍቅር
አለሁልሽ።
ደህና ነህ?
Peace ነው።
አለሁልህ። ሰላም ነው?
አረፍ በይ እስኪ፣ ወንበር ላምጣልሽ። ነይ አንቺ በዚህ በኩል ሁኚ። ሴት በግራ ነው የምትቀመጠው በቀኝ ነው? በግራ፣ ግራ ጎን የሚባለው ለዛ አይደል? ስለዚህ ለዛ ነውና።
እንዴት ነህ?
አለሁልሽ። እንዴት ነሽልኝ?
አለን፣ አምሮብሃል።
አምሮብኛል። Thank you። አንቺም አምሮብሻል።
ምን አግኝተህ ነው?
ያው እኔ አንቺ ካገኘው በኋላ እኮ ሁሌ እንዳማረብኝ አይደል? አሁንም አጠገቤ ነሽ አንቺ። ስለዚህ ላያምርብኝ አይችልም።
እኔም ያው አምሮብኛል እንደምታየኝ።
ምን አግኝተሽ ነው አልልሽም።
አንተን ካገኘሁ በኋላ።
የእኔ እናት አመሰግናለሁ። ደግሞ ጥፍርሽ ሲያምር።
አታሽኮርምመኛ። እንዴት ነህ?
አለሁልሽ።
አዳር?
Peace ነሽ? ሸጋ ነበር፣ በጣም ቆንጆ ነበር።
ጠፋህ እኮ።
አንቺ ጋስ ጠፋ ማለት ትናንት አብረን አንድ ይዋል።
ያው ሰዓታትም ቢሆን ጠፍተሃል።
ያው 11 ሰዓት ያው ጂም ስለምገባ እዛ ሄጄ ነው እንደምታውቂው። ከዛ በኋላ ነው ያልተገናኘ ነው። ከዛ በፊት አብረን ነው ያው መቼስ።
እንዴት ነህ?
ምሳ ቁርስ
አዎ።
አብረን ነው የምንበላው። ያ ሁሉ ሲሆን ግን ፍቅር የለም።
ምን ማለት ነው እንዴ? አትወደኝም እንዴ?
ኧረ እኔ እወድሻለሁ።
እኔም እኮ እወድሃለሁ። እና ታዲያ እንዴት ፍቅር የለም ትለኛለህ?
ያው ፍቅሩ ስሙ ነው እንግዲህ። አይ አይደለም፣ ፍቅርማ እኮ አለ፣ የቤተሰብ ፍቅር አለ፣ የጓደኛ ፍቅር አለ፣
እና ባልና ሚስት።
የባልና ሚስት ፍቅር አለ። እንግዲህ
ያው ሁሉም በጊዜው ነው።
ባልና ሚስት መሆን አልቻለም። እሱን አሳስቦኝ ነው። አይ በነገራችን ላይ ዛሬ ለቁም ነገር ነው የጠራሁሽ። ቁም ነገር ላወራሽ ነው። ምን ይምጣልሽ እስከዛ ሻይ ቡና?
ችግር የለውም፣ ቀስ ብለን እንጠጣ።
እንደዛ ይሻላል።
አዎ።
ይህንን ጨርስና
ጠዋት ስለሆነ ጾም ነው።
ሀሳብ አለኝና የሆነ ማውራሽ ነገር አለ። የዛሬ ቁም ነገር በጣም ማለት
ምን ሆነሃል እንዳልከኝ?
ምንም ያው ምንም።
ተጨናንቀሃል እኮ። በሰላም ነው
ትንሽ
ወይስ ምንድን ነው እሱ ቀረጻው ጋር ምናምን አንድ ላይ?
ቀረጻው ቀረጻማ ያው life እኮ ነው አይደል? ይሄ life ስለሆነ ሁሌ መቀረጽ አለብን።
እሱማ ነው።
አዎ life ስለሆነ ያው አንቺም ብቻሽን ስትሄጂ ቤትሽ ስታድሪ ነው የማይቀረጸው። እኔም እንደዛ ያው ከዛ በኋላ ያለው ያው ለየብቻ ስለሆነ ማለት ነው።
አዎ እሱማ።
አንድ ላይ ስንሆን ግን ያው life ነው እና ለዛ ነው የሚቀረጸው። ለማንኛውም ወደ ሀሳቤ ስገባ ሄሉ ምናልባት አንቺ አልታየሽም ይሆናል፣ አላቅም ብቻ መንገር እንትን አለኝ ትንሽ ከበደኝ።
ምንድን ነው የተፈጠረ ነገር አለ?
ምንም የተፈጠረ
ኧረ ፈጣሪ ሰላም አድርግልን፣ ሰላሙን ስጠን። ምን ሆነሃል እንዳልከኝ?
አይ ቁም ነገር ምንድን ነው መሰለሽ፣ ምንም አልሆንኩም ሄሉ። አሁን አንቺም ሴት ልጅ ነሽ፣ ያው አንቺም ያለሽበት እድሜ በቃ የራስሽ የሆነ ህይወት ሊኖርሽ የሚገባ አለ አይደለ? የፍቅር አጋር ኖሮሽ ከዛ እስከ መጨረሻው ወይም እግዚአብሔር ከመረጠልሽ እግዚአብሔር ከፈጠረልሽ አዳምሽ ጋር የምትኖሪበት ጊዜ ማለት ደርሰሻል ብዬ አምናለሁኝ። እና ልክ እኔም እንደዚሁ በቃ እግዜር ከመረጠልኝ ግራ ጎኔ ከምላት የአጥንቴ ፍላጭ ከምላት ሴት ጋር የምኖርበት እድሜ ላይ ነው ያለሁት። እና እድሜያችን ደግሞ ያው ሁሌ ባለንበት አይጠብቀንም መቼስ አይደል? በቃ ብዙ ነገር ቤተሰብ መመስረት አለብን፣ ልጆች መውለድ አለብን። እንደዚሁ ደግሞ ኑሯችን መኖር አለ አይደለ? በቃ የሚበልጠው እድሜያችን ከምንወደው ሰው ጋር ነው መኖር አለብን ብዬ ማምነው እኔ በእኔ እምነት። ስለዚህ ያንን ነገር አንቺ መጀመር አለብሽ፣ እኔም መጀመር አለብኝ ብዬ አምናለሁ። ማለት ከዚህ በኋላ እስከ መቼ ቀልድ ቀልድ እየሆነ ምናምን ሄደን ኑሯችን አለ አይደለ የባከነ ዘመን እንዳናሳልፍ አንቺም ህይወትሽን ብትኖሪ የራስሽን ሰው አለ አይደለ የራስሽ የሆነ ሰው ይኖርሻል እና እኔም ደግሞ ህይወቴ ብኖር እድሜያችን ላይ ለመጠቀም ከማሰብ ነው። እና እኔና አንቺ ያው ብዙ ሆነናል፣ ብዙ መጥተናል፣ ብዙ ተጉዘናል። ግን ያው በቃ አለ አይደለ አንድ የሚያደርጉን ነገሮች የሉም እና ይህንን ለማውራት ነው ላንቺም ለእኔም ከማሰብ ነው የጋራ ጥቅም።
አዎ አዎ፣ እሱማ ልክ ነው። ማለት አዎ ጊዜያችን ነው። እኔ እናንተ መሀል እንደዚህ አይነት ነገር የለም። ጊዜያችንን እያባከንን ነው እና ያው አንተም የራስህን ህይወት መጀመር አለብህ፣ እኔም የራሴን ህይወት መጀመር አለብኝ። አብረን ሆነን እንደዚህ አይነት ነገር ማስቀጠሉ በጣም ይከብዳል ብዬ ነው የማስበው።
ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን።
ብለሽ ይህንን ሳወራሽ ያው
አይ ልክ ነህ እኮ እንዳልክ፣ አንተ ምንም እኮ አላጠፋህም። ህይወት እንደዚህ ነው እንግዲህ ማለት እኔ እናንተ መሀል ያ ነገር ሊፈጠር አልቻለም።
ያው ማልቀስ የለብሽም እኮ እንድታለቅሽ ሳይሆን እኔም ከፍቶኛል። ያው ምን እናድርግ?
ምናልባት እኔም ከውስጥ ያላወጣሁት ነገር ሊኖር ይችላል። ወይ እኔና አንተ የሆነ በቃ እዛ ነገር ላይ ልንደርስ አልቻልንም ይሆናል። በቃ እኔ አላቅም እውነት እንዳልከኝ ሳስበው ደግሞ በጊዜያችንም እየቀለድን ያለን እየመሰለኝ ነው።
ልክ ነሽ። በደንብ እየቀለድን ነው ማለት ጊዜውም ቀኑም ያው ሳናስብ አሁንም እኛ ማስተካከል የምንችላቸው ነገሮች ማስተካከል እንችላለን እና ለዚህ ነገርም መፍትሄ መስጠት አለብን ብዬ አስባለሁ እኔ።
አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
ነገሮችን ማቆም ያለብን በቃ ብዬ ነው የማስበው።
አዎ፣ ማለት እኔ ያው ማቆም ሲባል እንደዚህ ቀለል አድርገን የምናቆመው ነገር አይደለም። በእርግጥ ምክንያቱም ለአፍ ነው የሚቀለው አይደል? ለአፍ ይቀላል። ማቆም አለብን ሲባል ለአፍ ቀላል ነው። ነገር ግን ዝም ብለሽ የምታቆሚ፣ የማትዋደጂ፣ የማትፈላለጊ አይነት ሰው ሲሆን ችግር የለበትም። ቀለል አድርጎ ማቆም ይችላል። ግን የሚዋደድ የሚፈላለግ ሰው አንቺ እንደምትይው ነገሮች ማቆም አንችልም። ነገር ግን በቃ እስከ መቼ ልክ ነሽ፣ ማሰብ መቻል አለብን። በቃ ነገሮችን ማስተካከል መቻል አለብን አይደለ? ካልሆነ ያው ቀደም ብዬሻለሁ፣ የባከነ ዘመን ወይም የባከነ እድሜ ሊኖረን አይገባም።
እኔ እኮ በእርግጥ ወድሃለሁ አውቃለሁ፣ አንተም እንደምትወደኝ እኔም ወድሃለሁ። ማለት ባላጣ ደስ ይለኛል። በቃ አብረን ብንሆን እንደዚህ ብንሆን ደስ ይለኝ ነበረ። ግን ደግሞ ይሄ ነገር የሆነ ጊዜ ማብቃቱ አይቀርም። አንተም የራስህን ህይወት መኖር አለብህ፣ እኔም ደግሞ የራሴን ህይወት መኖር አለብኝ። ጊዜያችንን እያባከንን ያለን የመሰለኝ እንደዛ ነው። አንድ ላይ መሆን አልቻልንም።
አሳልፈን
በቃ አይዞሽ፣ ተረጋጊ።
እና እንዳልክ አሁን በቃ አንተም የራስህን ህይወት ጀምረህ እኔም ደግሞ ወደ ራሴ መመለስ አለብኝ። እኔም ውስጥ ያለ ነገር አለ።
ማለት አሁን አንቺ ውስጥሽ ያለ ነገር አለ እኔ ልትነግሪኝ የምትፈልጊው?
ምናልባት ያልጨረስኩት ነገር ይኖራል ውስጤ።
ያልጨረስኩት ማለት በበፊት ህይወትሽ። ስለዚህ እዚህ ጋር ያለውንም ነገር ብንሞክረውም እንትን ብንልም ያው የማይሆን ነገር ነው። ልክ ነሽ፣ እውነትሽን ነው። እና እኔም አንቺም በቃ ልክ ነሽ አውቃለሁ። ብቻ ህይወትሽን መኖር መቻል አለብሽ። ምንም ቢሆን ምንም እኔም አሁንም ቢሆን በቃ እኔ እንዴት ብዬ እንደ ወንድምም እንደ ጓደኛም የምመክርሽ በቃ ምንም ያለሽን ጊዜ መጠቀም አለብሽ ብዬ አምናለሁ። እኔ ገባሽ አይደል? በተለይ አይደለም እንደዚህ ለምትወጂው ሰው ለማንም የምትመኘው በቃ ጥሩ ነገር ነው እና ትክክለኛ ህይወትሽን ማስቀጠል መቻል ጊዜም ይሄዳል። እኔም በቃ የራሴን የሆነ ህይወት ብዬሻለሁ እና ወደዚህ ምድር ስመጣ ያው ዝም ብዬ ያለ ምክንያት አይደለም የመጣሁት እና ያንን የኔ የሆነውን ነገር ሰርቼ ማለፍ አለብኝ ብዬ አምናለሁ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን በአንድ ልብ አርፈን አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን።
አይሻልም? ብናወራ ነው የሚሻለው። አንዳንዴ ያው እውነትን መዋጥ ያለብን ነገር መቻል ያለብን ነገሮችን መቻል አለብን። ያው ቤተሰቦቻችን የቻናላችን ቤተሰቦች ከመሰረቱ ጀምሮ በጣም ብዙ ነገሮችን አሳይተናቸዋል። ጥሩ ፍቅር እንዲያዩበት አድርገናል ብዬ አስባለሁ። እና ማለት እኔ ብዙም ከሚነገረኝ ያው እኔ አስተያየት የምሰማ ሰው ነኝ። ሰውን የማደምጥ የምሰማ አይነት ሰው ነኝ። የሚያወሩኝ ሰዎች እሰማለሁ ባለኝ ጊዜ እና ብዙ ሰዎች ፍቅር እንደወሰዱ፣ ብዙ ፍቅር እንዳዩ፣ ብዙ ፍቅር እንደተማሩ ይነግሩኛል። ነገር ግን ያው more አሪፍ የሚሆነው የነበረው ያ እግዚአብሔር ያለው ነው። ሁሉም ሰው አንቺ ታግለሽ አይደለም፣ እግዚአብሔር ላንቺ ያለውን ሰው ሲሰጥሽ ነው እንደዛ የሚሆነው። እና አንቺ ስለለፋሽ፣ አንቺ ስለፈለግሽ፣ እኔ ስለፈለግኩ፣ እኔ ስለለፋሁኝ አይደለም አይደል? እግዚአብሔር የሰጠንን ሰው ሲሰጠን ነው። እና ግን በቃ በዚሁ አብረን ሆነን መጨረሻ ጥሩ ነገሮችን ብናሳያቸው እነሱ እስከ መጨረሻ ጥሩ ፍቅር ቢኖርና ቢያዩ ትልቅ ደረጃ ላይ ደርሰን ቢያዩ በእርግጠኝነት የምነግርሽ ከኛ በላይ እነሱ እንደሚደሰቱ ነበረ። ነገር ግን አልሆነም እና እስከ ዛሬ ባሳየናቸው ፍቅር ደስተኛ እንደሆኑ ነው የማውቀው። እና ከዚህ በኋላ ያለው እንግዲህ ምን ማድረግ ይቻላል?
ልክ ነህ እንዳልከኝ ማለት ብዙ ፍቅር አሳይተናል። እኔም ከአንተ ብዙ ነገር ተምሬያለሁ። በጣም ብዙ ጊዜ አሪፍ ነገር አሳልፈናል። በብዙ ነገር አግዘኸኛል። ብቻ ተጋግዘናል ብዬ አስባለሁ። ደስታ አምጥተህልኛል በጣም ደስተኛ እንድሆን ነው ያደረከኝ ከብዙ ነገር አንፃር። እውነት እኔ ምን ብዬ እንደማወራ አላውቅም ስላንተ። ነገሮች በዚህ ሁኔታ ባይቀጥሉ ብቻ በጣም ደስ ይለኝ ነበረ። ግን ደግሞ አንዳንዴ ማቆም ያለብንም ነገር ይኖራል። ህይወት ነው። አንተም ደግሞ የራስህን ህይወት መኖር አለብህ ብዬ አስባለሁ። ለእኔ ብለህ ብዙ ነገሮችን ትተሃል፣ ብዙ ነገር ሆነሃል። እና እስቲ ደግሞ እንሞክረው ይሄን ህይወታችንን ማለት ነው። ቢያንስ በቃ መለያየትም ካለብን ተለያይተንም ነገሮችን እና በቃ ማቆም ያለብንም ነገር ካለ ማቆም አለብን ብዬ አስባለሁ። ማለት
አሁን ያው በዚሁ አጋጣሚ ልነግርሽ የምፈልገው አንቺም ብትሆኚ ማለት ያው በተደጋጋሚ አንቺን አለ አይደለ እኔ ለአንቺ ክብር አለኝ ብዙ ነገሮች አንቺም ብለሻል፣ ከአንቺ ጋር እኔም ጥሩ ነገር ነው ያለኝ። ልነግርሽ የምፈልገው ነገር ያው ልብሽን ማድመጥ አለብሽ። አንቺ ጋር ያው ያላለቀ ነገር እንዳለ አንቺም በተደጋጋሚም ነግረሽኛል። እኔም በቃ መረዳት መቼስ አያቅተኝም እና በቃ ልብሽን ማለት ብቻ ተይኝ ማለት አንቺ ሴት ነሽ፣ ሊጠቅምሽ የሚችሉ ነገሮች አድርጊ። እና እኔ በምንም አይነት ሁኔታ አንቺን ማጣት ባላጣሽ ደስ ይለኛል።
እኔም እኮ እንዳልክ ባላጣ በጣም ነው ደስ የሚለኝ። እውነት ማለት በቃ አላቅም፣ እኔ ምን እንደምል ራሱ አላቅም፣ እውነት አላቅም። በቃ እኔ አላቅም፣ ነገሮች ሁላ በጣም ነው ግራ እየገቡኝ ያሉት፣ ምን እየሆኑ እንደሆነ አላቅም። በቃ
እኔ አንቺ የጓደኝነትን ጥግ አሳይተሽኛል የእውነት።
አንተ ራሱ ማለት እኔ እንጃ ምን እንደምል አላቅም። በጣም ነው የከፋኝ። ብቻ በቃ እኔ በጣም እወድሃለሁ። በቃ ነገሮች አንተም አሪፍ እንዲሆኑልህ ነው የምመኘው። ማለት በዚህ ሁኔታ ነገሮች ባይቀጥሉ ደስ ይለኝ ነበረ። ያው ግዴታ ነው ደግሞ፣ እኔም ራስ ወዳድ መሆን የለብኝም፣ አንተም ራስ ወዳድ መሆን የለብህም። በቃ የየራሳችንን ህይወት ማስተካከል አለብን ብዬ አምናለሁ።
እኔም እያልኩሽ ያለሁት እሱን ነው። እስከ መቼ አሁን ጥሩ እኮ ነው ፍቅርን ማሳየታችን፣ የአንዳንዱ ህይወታችን ማሳየታችን፣ ጥሩ ጥሩ ነገሮችን ማሳየታችን እኮ ጥሩ ነው። የምናሳልፈውን የጓደኝነት ጊዜያችንን እኔ ላንቺ የሆነ ነገር ፍቅር ኖሮ መስዋዕትነት ሳደርግ ላንቺ ስል የሆነ ነገር ስተው፣ እንደዚሁ አንቺም ደግሞ ለእኔ ብለሽ የሆነ ነገር ስታይ መስዋዕትነትን ስትከፊ ይህንን ማሳየት ይህንን ማሳለፋችን እኮ ጥሩ ነው። ግን ይሄ ነገር ተራ ሆኖ እንዳይቀር ደግሞ የፊት ለፊታችንስ የምንኖረው ህይወትንስ እሱንስ ማሰብ የለብንም ወይ ነው እያልኩ ያለሁት። እና ሄሉ ሄሉ።
ጭር ባለ ስፍራ ሳይኖር ተመልካች ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን፣ አብረን የሰማነው የፍቅር ዘፈን ሆነብን ትዝታ ብዙ አሳልፈን። ጭር ባለ ስፍራ ሳይኖር።